ትናንትና ምሽት ቼልሲ አዳዲሶቹ ፈራሚዎች ኤስቴቫኦ ዊሊያን እና በዦ ፔድሮ ባገቧቸው ጎሎች አሸንፏል። ዛሬም የሚደረጉ ጨዋታዎች አሉ። የኤምሬትስ ካፕ ዛሬ ይደረጋል። ነገ ደግሞ የኮሚኒቲ ሺልድ ጨዋታ ይደረጋል። የእንግሊዝ የአሸናፊዎች አሸናፊ ዋንጫ የአዲሱ ውድድር ዘመን መክፈቻ ተደርጎ የሚቆጠረው ጨዋታ ማለት ነው። ከነዚህ ጨዋታዎች መነሻ እናደርግና የክለቦቹ የቅድመ ውድድር ዘመን ዝግጅት ምን መሳይ ነበር የሚለውን ነገር ለመመልከት እንደዚሁ እንሞክራለን። አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል ምን አይነት የ pre-season ዝግጅት ነበራቸው? ዝውውሮቻቸውስ ምን አይነት ነበሩ የሚለውን ነገር ለማንሳት እንሞክራለን። ወደ ዝውውር ጉዳዮችም እንሸጋገር እና የተለያዩ የዝውውር ጉዳዮች እናነሳለን። የቤንጃሚን ሼሽኮ ዝውውር ዛሬ ይፋ ይደረጋል ተብሏል። የወረቀት ስራዎች ማለትም የውልና የተለያዩ document ጉዳዮች በሙሉ ተጠናቀዋል። ዛሬ ማንቸስተር ዩናይትድ ከፊዮረንቲና ጋር በሚጫወትበት ጊዜ ኦልትራፎርድ ላይ ከደጋፊዎች ጋር ይተዋወቃል ተብሎ ይጠበቃል የተጫዋች። ከዛ ውጭ ሌሎችም ክለቦች እያደረጓቸው የሚገኙ እንቅስቃሴዎች አሉ። ሮድሪ እስከ መስከረም ወር ድረስ ጉዳት አጋጥሞታል። ለ6 ሳምንታት ከሜዳ የሚያርቀው ጉዳት ከጉልበት ጅማት መበጠስ ጉዳት መልስ በክለቦች የዓለም ዋንጫ ላይ ተቀይሮ እየገባ ሲጫወት ተመልክተነው ነበር ይህን ስፔናዊ አማካኝ። አሁን ደግሞ ለ6 ሳምንታት ከሜዳ ይርቃል። ይህም ደግሞ የሊጉ የመክፈቻ ጨዋታዎች እንዲያመልጡት ያደርጋል። ሌሎችም እንደዚሁ የሚነሱ የዝውውር ጉዳዮች ይኖራሉ። አጫጭር ጉዳዮችንም እናነሳለን። የባርሴሎናና የማርክ አንድሬ ቴርስቴገን ጉዳይ እንዲያው ዥዋዥዌ ይመስሏል። አንድ ጊዜ የአምበልነት ማዕረጉን ሲነጥቁት፣ ሌላ ጊዜ ሲመልሱለት፣ አንድ ጊዜ ከክለቡ እንዲወጣ ጥረት ሲያደርጉ እሱም መውጣት ፈቃደኛ ነው ሲባል በኋላ ላይ ደግሞ መልሶ ሲተው እንደው ድራማ መስሏል እና አሁን ላይ ደግሞ መልሰው አምበልነቱን ሰጥተውታል እየተባለ ነው የሚገኘው። እነዚህና ሌሎችን ጉዳዮች እናነሳለን። ሀሳብ አስተያየቶቻችሁና ጥያቄዎቻችሁ ከወዲሁ እየደረሱን ስለሆነ እናመሰግናለን። አሁንም በተሳትፏችሁ ቀጥሉ። የክለቦች የአቋም መፈተሻ ጨዋታዎች እየተደረጉ ነው። ትናንትናም የተደረጉ ጨዋታዎች አሉ። ዛሬም የሚቀጥሉ ጨዋታዎች አሉ። ግን ትናንትና ምሽት የኤንዞ ማሬስካ ቼልሲ የዓለም ሻምፒዮኑ ቡድን ከባየር ሌቨርኩሰን ጋር ከኤሪክ ቴንሃግ ቡድን ጋር ያደረገውን ጨዋታ አሸንፏል። ሁለት ብራዚላውያን፣ ሁለት አዳዲስ ፈራሚዎች በጣም ጥሩ እንቅስቃሴ አድርገው አሪፍ አሪፍ ደግሞ ጎልም ደግሞ አስቆጥሯል። በተለይ ወጣቱ ኤስቴቫኦ ዊሊያምስ የቼልሲ ደጋፊዎችን ይበልጥ በጉጉትና በተስፋ እንዲጠብቁት የሚያደርግ አይነት እንቅስቃሴ ነው በጨዋታው ላይ የነበረው።
አዎ፣ እንግዲህ ኤንዞ ማሬስካ ቼልሲን ምን ያህል እየቀየሩት እንዳለ እየተመለከትን ያለንበት ሁኔታ ነው የሚገኘው። ገና በመጀመሪያ ዓመታቸው እንግዲህ የኮንፈረንስ ሊጉን ዋንጫ አሸነፉ። ከዛም የዓለም የክለቦች ዋንጫ ሻምፒዮን ሆኑ። የዓለም የክለቦች ዋንጫ ሻምፒዮን ሲሆኑ ደግሞ የአውሮፓ ሻምፒዮንስ ሊግ አሸናፊውን ፓሪስ ሴን ዠርሜንን በሰፊ የግብ ልዩነት በማሸነፍ ጭምር ነውና የኮንፈረንስ ሊግ አሸናፊው ነው የአውሮፓ ሻምፒዮንስ ሊግ አሸናፊውን አሸንፈው የዓለም ክለቦች ሻምፒዮና መሆን የቻለውና ቼልሲ ምን ያህል ከጊዜ ወደ ጊዜ እየተሻሻለ፣ እየተቀየረ፣ እየተለወጠ እንደመጣ በኤንዞ ማሬስካ ስር በቂ ማሳያዎች ይመስሉኛል እነዚህ ስኬቶች። አሁንም በአዲሱ የውድድር ዓመት ደግሞ በፕሪሚየር ሊጉ ጠንካራ ተፎካካሪ ሆኖ ሊመጣ እንደሚችል መገመት ይቻላል። አምና አራተኛ ወጥቶ የአውሮፓ ሻምፒየንስ ሊግን ተሳትፎ ማሳካት ችሏል። ዘንድሮ እንግዲህ ሁሉም ክለቦች እየጠነከሩ ያለበትን ሁኔታ እየተመለከትን ነው። በተለይ ትላልቆቹ፣ ቼልሲም ከየትኛውም ክለብ ባልተናነሰ እንደውም በተሻለ ልትል በምትችለው መልኩ ጠንካራ አዳዲስ ተጫዋቾችን እየጨመረ በጠንካራ አቋም ሊመጣ ይመስላል።
ብሉኮ ኢንቨስትመንት ከመጣ በኋላ በወጪ ረገድ ቼልሲን እንኳን የሚፎካከረው የሚጠጋ ቡድን አለ አይመስልም። በእርግጥ የዚህ በተጫዋቾች ሽያጭ በጣም ጥሩ የሚባል ገቢ እያገኘ የሚገኝ ቡድንም እንደሆነ እየተመለከትን ነው። ግን
እስከ 250 ሚሊዮን ፓውንድ አግኝቷል።
አዎ፣ ከተጫዋቾች ዝውውር
ባለፉት 3 ዓመታት የሚል መረጃ አይቻለሁ።
ብዙ የሚገዛ እንጂ ብዙ የሚሸጥ አይነት ቡድን አይመስልም ነበር አይደል? ግን 250 ሚሊዮን ፓውንድ በጣም ጥሩ የሚባል፣ ምናልባት እነ ብራይተን ሊያገኙት የሚችሉት አይነት ገንዘብ ነው። ግን ደግሞ መረሳት የሌለበት ይህ ቡድን እያስፈረመ የሚገኝ ወጣት ተጫዋቾችን ነው። ክህሎታቸው ጥሩ ነው። በጣም ጥሩ ጥሩ የሚባሉ ተጫዋቾች አሉት። እንደው አልሳካ እንኳን ቢልና እንደው ይሸጡ እንኳን ቢባል ዋጋ ሊያወጡ የሚችሉ አይነት ተጫዋቾች አሉት። መልሶ ቢሸጡ ጥሩ resale value ያላቸው ቡድኖች ተጫዋቾች አሉት። ግን ደግሞ ባነሳው መልኩ ለዚህ ለሻምፒዮንነት ተፎካካሪ ለመሆን ያ የቀደመ የድሮውን ቼልሲ እንድንመለከተው ግን ልምድ ያስፈልገዋል። ይሄ ቡድን ልምድ ያለው የመሀል ተከላካይ በደንብ ይሄ ቡድኑን መግራትና መምራትም ጭምር የሚችል፣ ከዛ ባሻገር በሮበርት ሳንቼዝም ሙሉ በሙሉ መተማመን የሚችል አይመስለኝም። ሮበርት ሳንቼዝ የክለቦች ዓለም ዋንጫ የፍጻሜ ቀን ምናልባት ከዓለማችን ምርጥ ግብ ጠባቂዎች መካከል አንዱ የሆነበትን temporary form አሳይቶ ነበር። ግን ደግሞ በዛው ጨዋታ ላይ ደግሞ አንዳንድ አስደንጋጭ ስህተቶችንም ሲሰራም ተመልክተናል። ቼልሲን ዋጋ ያስከፈሉ ስህተቶችን ባለፉት የውድድር ዘመናት ላይ ሲሰራ የተመለከትነው ግብ ጠባቂ ነው እና እሱ ራሱ የስህተት ካታሎግ ሆኖ ሳለ እንደገና ከፊቱ የሚገኙትን ወጣት ተከላካዮች ለመምራት፣ የመከላከል አደረጃጀቱን ከኋላ ሆኖ ለመምራት የሚያስችል አቅም አለው ተብሎ አይታመንም እና ቼልሲም እንደዚሁ ልምድ ያለው ግብ ጠባቂ የሚያስፈልገው አይነት ቡድን ነው። ከዛ ባሻገር የተከላካይ ክፍሉ በጉዳት ምክንያት እንደዚህ ሊቫይ ኮልዊል እስከ 7 ወራት ድረስ ከሜዳ ይርቃል እየተባለ ይገኛል በጉልበት ጅማት መበጠስ ጉዳት እና በዚህም ላይ መተካት ይኖርበታል። የግራ መስመር ላይ አሁን ጄሚ ጊተንስ ብቻ ነው ያለው። እንደው አጠቃላይ እንትኑ የምትመለከተው ከሆነ፣ የቡድኑ ስብስብ የምትመለከተው ከሆነ ጄሚ ጊተንስም አዲስ ፈራሚ ነው፣ ወጣት ነው። ስለዚህ እዛ ቦታ ላይ እንደ አሌሃንድሮ ጋርናቾ ያሉ ተጫዋቾችን ለማስፈረም ሙከራ እያደረገ ይገኛል። እንደነ ቻቪ ሲመንስም ያሉ ተጫዋቾች ወደ ቡድኑ ሊቀላቀሉ የሚችሉበት እድል አለ። የማጥቃት ክፍሉ እጅግ በጣም አስገራሚ ነው። ግን ደግሞ በመከላከሉ ረገድ በተለይ ልምድና በጥልቀት ረገድ እንደው በማጥቃቱ ደረጃ እንዳለው የተትረፈረፈ አማራጭ አይመስልም። ግን ደግሞ በዛው ልክም ተጫዋቾች መልቀቅ አለበት። ለምሳሌ ኒክላስ ጃክሰን ከክለቡ የሚለቅበት እድል አሁን ይበልጥ እየሰፋ መጥቷል። መዳረሻው ደግሞ ኒውካስል ዩናይትድ ሊሆን ይችላል የሚሉት ሪፖርቶች በስፋት እየወጡ ይገኛሉ።
አዎ፣ የዝውውር መስኮቱ ከመጠናቀቁ በፊት ቼልሲን የሚቀላቀሉ አዳዲስ ተጫዋቾች ሊኖሩ እንደሚችሉ ይገመታል። ትላንትና ከጨዋታው በኋላም አስተያየት ሰጥተዋል ኤንዞ ማሬስካ። አንድ የመሀል ተከላካይ የምንጨምርበት እድል ሊኖር ይችላል፣ የምንጨምር ይመስለኛል፣ ግን የሚሆነውን ነገር እናያለን አብረን ብለዋል። እና ቼልሲ ደግሞ እንግዲህ ተጫዋች ከፈለገ መግዛት ላይ ብዙ የሚቸገር ወይ ድርድር ላይ ጊዜ የሚያጠፋ አይነት ክለብ አይደለም።
ግን PSR የሚባሉ የዚህ የ profitability sustainability regulation፣ አትርፎ የመቀጠል ደንብ እንደው እንበለው በግርድፉ ሲተረጎም፣ እሱም ያው ሊቆጣጠሩ ይችላል።
ምናልባትም
በዛ ላይ ወደ ቻምፒየንስ ሊግ ተመልሶ የለ financial fair play የአውሮፓ እግር ኳስ ማህበራት ህብረት የፋይናንስ ቁጥጥር ደንብም አለ እና እነዚህ ጉዳዮችን ታሳቢ ባደረገ መልኩ ይመስለኛል።
ተጫዋቾችንም እየሸጠ መሆኑን ታሳቢ ስታደርግ አዎ አሁን ብሮሃ ራሱ በርንሌን ተቀላቀለ አይደል?
አዎ እኮ balance ኡን የሂሳብ መዝገቡን አርማንዶ ብሮያ አዎ 35 ሚሊዮን አካባቢ ወጥቶበት ወደ በርንሌ ማምራቱ ተረጋግጧል። ሌሎችም ጨዋታዎች ነበሩ ትላንትና ምሽት የተደረጉ። ኒውካስል ዩናይትድ ከኤስፓኞል ያደረጉት ጨዋታ 2-2 ተጠናቋል። ማት ታርጌት እና ጃኮብ መርፊ ለኒውካስል፣ ኤዱ ኤክስፖሲቶ እና ኪኪ ጋርሲያ ለኤስፓኞል ጎሎችን አግብተዋል። በዚህ ጨዋታ ላይ ያው ከዚህ ጨዋታ በኋላ አሰልጣኝ ኤዲ ሃው ስለ አሌክሳንደር አይዛክ ተጠይቀው ነበር። አሁን ከዋናው ቡድን ጋር እንዲቀላቀል የማደርግበት ሁኔታ ላይ አይደለም የሚገኘው። እኔም እንደዛ አላደርግም፣ ግን ደግሞ ከኒውካስል ዩናይትድ ጋር ቆይታ ይኖረዋል።
እንደሚቀጥል ተስፋ አደርጋለሁ ብለዋል።
እሱ የትኛውም አሰልጣኝ የእድሜ ልክ ኮንትራት ካላስፈረምከው በስተቀር አንድን ተጫዋች፣ even እንደዛ እንኳን አስፈርመው የትኛውንም ተጫዋች በእርግጠኝነት ከኔ ጋር እንደው ረጅም ጊዜ
አይቀጥልም ይለቃል ብለው አይናገሩም። በተለይ እንደ አሌክሳንደር አይዛክ ያለ superstar ን ደግሞ
ከዛ ባሻገር ይሄ የምልህ የዝውውር ሂደቱ ወደ መጨረሻው አካባቢ ከሆነ ግልጽ ነው፣ እንደዛ ማለታቸው የሚጠበቅ ነው።
ሲገደዱ የመጨረሻው ምዕራፍ ላይ ሲደርሱ
እና ደግሞ ያው እንደየአሰልጣኙም ይሄ ዝውውሮች ላይ ወይም መሰል ጉዳዮች ላይ እንዳላቸው openness ወይም ደግሞ መሰል ጉዳዮች ላይ እንዳላቸው ክፍትነት፣ ለመረጃ ክፍት መሆን ይወሰናል እሱ። ሌላም ጨዋታ ነበር። ሞናኮ ከኢንተር ሚላን ጋር ያደረጉት ጨዋታ ኢንተር ይህንን ጨዋታ 2-1 አሸንፏል። ብሬንትፎርድ እና ቦሩሲያ ሞንቸግላድባህ ያደረጉት ጨዋታ ልክ እንደ ኒውካስልና ኤስፓኞል ጨዋታ ሁሉ 2-2 ተጠናቋል። ዛሬ የተለያዩ አቋም መፈተሻ ጨዋታዎች ቀጥለው ይደረጋሉ። ቀን 7 ሰዓት ከሩብ ላይ ቦርንመዝ ከሪያል ሶሴዳድ ጋር ይጫወታሉ። 7 ሰዓት ከ30 ምሳ ሰዓት ላይ እና ድጋሚ ምሽት 1 ሰዓት ላይ ደግሞ ብራይተን ከቮልፍስበርግ ጋር የሚያደርጉት ጨዋታ ይኖራል። ምሽት 2 ሰዓት ከ45 በቀን ለምን 8 ሰዓት ከ45 ላይ ይቅርታ፣ ማንቸስተር ዩናይትድ ከፊዮረንቲና ጋር ይጫወታሉ።
8 ሰዓት ከ45
ዳቪድ ዳሂያ ወደ ቀድሞ ክለቡ ይመለሳል።
ይመለሳል ለመጀመሪያ ጊዜ።
እሱም ደግሞ ወደ ቤቴ እመለሳለሁ ነው እያለ የሚገኘው እና እንደውም ከጨዋታው በፊት በነበረው የቪዲዮ መልእክት ወደ ቤት እመለሳለሁ ብሎ የቡድን ጓደኞቹን አነሳስቶ ጎል አታገቡብኝም በሚል ለመቀለድም ሞክሯል። 11 ሰዓት ላይ ሊድስ ዩናይትድ ከኤሲ ሚላን። 2000ዎቹ መጀመሪያ ላይ በአውሮፓ እግር ኳስ ታላላቅ ከሚባሉ ቡድኖች መካከል እነዚህ ይጠቀሳሉ። እንደውም 2000 የአውሮፓ በ2000 2001 የአውሮፓ ቻምፒየንስ ሊግ የምድብ ድልድል ወቅት አንድ ምድብ ላይ ነበሩ እና የደርሶ መልስ ጨዋታቸውን የመጀመሪያውን ጨዋታ ኤላንድ ሮድ ላይ ሊድስ 1-0 አሸነፈ። ከዛ በኋላ በሚላን ሜዳ ያደረጉት ደግሞ ጨዋታ 1-1 ነበር የተጠናቀቀው እና አለን ስሚዝ የነበሩበት ቡድን ነበር። ያ ቡድን ሉካስ ራዴቤ የዛ ቡድን አምበል እንደነበር የታሪክ መዛግብትን ስመለከት ተመልክቻለሁ። ደቡብ አፍሪካዊ ተጫዋች ማለት ነው። በጣም ታላላቅ የሚባሉ ተጫዋቾች ነበሩት ይሄ የሊድስ ቡድን። ከዛ በኋላ ሚላን እስከ 2000ዎቹ የመጀመሪያዎቹ ዓመታት እስከ 2010 እስከ 2012 ምናምን ነገር ባሉት ዓመታት እየቀነሰ የመጣም ቢሆን ለዋንጫዎች ቅርብ የነበረ ቡድን ነበር። ከዛ በኋላ ብቅ ጥልቅ የሚል የተለያዩ ውድድሮችን የሚያሸንፍ አይነት ቡድን ሆነ እንጂ ያ የቀደመ ታላቅነቱ ላይ አይገኝም። ሊድስ ዩናይትድ ከዛ በኋላ በዚህ በፋይናንስ መናጋት ምክንያት እስከ ታችኞቹ ዲቪዚዮኖች፣ ምናልባት የዚህ ሻምፒዮንሺፕ አይደለም፣ ከዛም በታች ወዳሉት ሶስተኛ ዲቪዚዮን ጭምር ድረስ ወርዶ የነበረ፣ በኋላ ላይ ወደ ፕሪሚየር ሊግ ተመልሶ ግን ደግሞ መቆየት ያልቻለ ቡድን ሆኖ አሁን በድጋሚ ወደ ፕሪሚየር ሊግ ተመልሷል እና የዛን ዘመን እግር ኳስ ተመልካቾች በትዝታ ወደኋላ ሊወስድ የሚችል አይነት ጨዋታ ይመስላል። ኤቨርተን ከሮማ፣ ዌስትሃም ከሊል 11 ሰዓት ላይ ከሚደረጉ ጨዋታዎች መካከል ናቸው። 12 ሰዓት ላይ ኒውካስል ዩናይትድ ከአትሌቲኮ ማድሪድ ጋር የሚያደርጉት ጨዋታ እንደዚሁ ይኖራል። በኤምሬትስ ካፕ ደግሞ ምሽት 1 ሰዓት ላይ ይደረጋል። አርሰናል ከአትሌቲክ ቢልባኦ።
ከአትሌቲክ ቢልባኦ። አርሰናል pre-season ላይ ይሄን ያህል አጥጋቢ የሆነ እንቅስቃሴን እያሳየ አይደለም። ደጋፊዎቹ ቅሬታ አላቸው። በኤሚሬትስ ካፕ የመጀመሪያው ጨዋታ በቪያሪያል 3-2 የተሸነፈበትን ጨዋታ ተመልክተናል። በእንቅስቃሴ ረገድ ጥሩ ነገርን ሜዳ ውስጥ የተመለከትንበት ሁኔታ የለም። ቪያሪያል ከአርሰናል የተሻለ ቡድን መሆኑን በብዙ ነገሮች ያሳየበት ጨዋታ ነበር ማለት ይቻላል። ዛሬስ የሚለው ነገር እንግዲህ ይጠበቃል በአርሰናል ደጋፊዎች። አዲሱ ፈራሚ ቪክቶር ጊዮኬሬሽ እስካሁን ኳስና መረብን ማገናኘት አልቻለም። በእርግጥ ጥቂት ደቂቃዎችን ነው የተጫወተው። በመጀመሪያው የቶተናሙ ጨዋታ 13 ያክል ደቂቃ ተጫወተ ከጭማሪ ሰዓት ውጪ። እንደገና የበቀደሙን ጨዋታ ደግሞ 60 ያክል ደቂቃ ነው የተጫወተው። ሙሉ 90 ደቂቃ እንኳን አልቆየም። ግን አንዳንዶች ጎል አለማስቆጠሩን፣ አዎ በድምሩ የተጫወተው ሙሉ 90 ደቂቃ አይሞላም።
በድምሩ የተጫወተው
ግን አንዳንዶች ጥያቄ ማንሳት የጀመሩበትን ሁኔታ በተለያዩ ሁኔታዎች እየተመለከትን ነው የምንገኘውና
እሱ ነገር ላይ አንዳንድ ጊዜ ይሄ ዝውውሮችን በተመለከተ ያለን አተያይ፣ ይሄ ጥበቃችንና reality ውን ይሄ ሲያለያየው ብዙ ጊዜ እንመለከታለን። አንዳንድ ጊዜ ተጫዋቾች ወደ አዲስ ክለብ ከመምጣታቸው፣ በተለይ ደግሞ ላቅ ወዳለ ሊግ ውስጥ፣ እንደ አርሰናል ወዳለ ትልቅ ክለብ ውስጥ በሚመጡበት ጊዜ ምንም ጥያቄ የለውም ይሄ የመጀመሪያ ላይ የነበሩበት ሊግ ላይ የነበሩት ይሄ የነበራቸውን አይነት ብቃት ለመድገም ይቸገራሉ። ከዛ ባሻገር የዚህ የሊጉም አጠቃላይ የነበሩበትም ክለብ structure እና አዲስ የሚመጡበት ክለብ structure የተለያየ መሆን በራሱ የሚፈጥረው የስነ ልቦና ጫና አለ። ለምሳሌ የፖርቹጋል ሊግ እና አርሰናል የሚሳተፍበት የእንግሊዝ ፕሪሚየር ሊግ፣ even የስፖርቲንግ ሊዝበን እና የአርሰናል መዋቅር በጭራሽ የሚገናኝ አይደለም። ስለዚህ ከዚህ ከቡድኑ ጋር፣ ከቡድን ጓደኞቹ ጋር እስኪላመድም ጭምር፣ ሜዳ ላይ ብቻ ሳይሆን ከሜዳ ውጭ ባለ ሁኔታ ከዚህ ከ communication ጋር በተያያዘ፣ ከተግባቦት ጋር በተያያዘ በደንብ እስኪዋሃድ ድረስ የተጫዋች ጊዜ ይፈልጋል። በእግር ኳስ ደግሞ፣ ዘመናዊ እግር ኳስ ደግሞ እያንዳንዱ ነገሩ ከ communication ጋር ወይም ተጫዋቾች እርስ በርሳቸው ከአሰልጣኞቻቸው ጋርም ጭምር ባላቸው መዋሃድና መግባባት ላይ የተመሰረተ እንደሆነ ግልጽ ነው እና ያ ውህደት እስኪመጣ ሊሆን ይችላል። ምናልባትም ደግሞ ከዚህ ከቡድኑ ጋርም ወይም ደግሞ ከአሰልጣኞቹ ታክቲካዊ ትዕዛዝም ጋር እስኪላመድም ጭምር ድረስ ጊዜ ሊወስድ እንደሚችል መጠበቅ ይቻላል።
እስኪላመድ።
ልክ ነው። በስፖርቲንግ ሊዝበን ቤት በነበረበት ጊዜ እጅግ እጅግ በጣም የላቀ የጎል ቀበኛ እንደነበር ነው መመስከር ይቻላል። ሳይሆን ቁጥሮቹ ራሳቸው ይናገራሉ። በ102 ጨዋታዎች 97 ጎሎች፣ almost በየጨዋታው አንዳንድ ጎሎች እያስቆጠረ የሚወጣ ተጫዋች አይነት ነው እና ምናልባት ያንን ነገሩን በአርሰናል ቤት እንደው በዛ መጠን እንኳን ሊደግም ባይችል የቡድኑን የማጥቃት ሂደት ግን እና ደግሞ ቡድኑ በተለይ ደግሞ በ9 ቁጥር ቦታ ላይ ወይም በመሀል አጥቂ ቦታ ላይ የነበረውን ክፍተት ብቻ ሳይሆን ጭራሽ ያለመኖር የሚጠበቅ ነው እና ያ የጥበቃ ጫናም በራሱ በተወሰነ መልኩ ተጽዕኖ ሊኖረው ይችላል።
ችግር ይቀርፋል ተብሎ ይጠበቃል። አዎ እንዳልከው አዎ የሚያመጣው ተጽዕኖ አለ፣ ተጫዋቹ ላይ የሚፈጥረው ተጽዕኖ አለ። መጠበቁ ደጋፊዎች ደግሞ እንግዲህ ከበርካታ ዓመታት በኋላ ነው እንደዚህ አይነት ጨራሽ የሚባል አጥቂ አርሰናል ራሱ ያገኘውና ባለፉት ዓመታት ደግሞ ቁጭት አለባቸው። ያለፉትን 3 ዓመታት አርሰናል በተከታታይ ሁለተኛ ሆኖ ሲያጠናቅቅ ሁለተኛ ለመሆን ከተገደደባቸው ምክንያቶች መካከል ጨራሽ ወይም ጎል አስቆጣሪ ተጫዋች ማጣቱ ነው። በተለይ የተጠናቀቀው የውድድር ዓመት ሊቨርፑል ሻምፒዮን የሆነበት ዓመት አርሰናል በእጅጉ በተጫዋቾች ጉዳትም በተለያዩ ቦታዎች ላይ እንዲሁ ደግሞ ጎል አስቆጣሪ ማጣቱ የፈጠረበት ጫና እንደሆነ በድፍረት መናገር የሚቻልበት ሁኔታ አለ።
እንደው ምልህ የአጥቂ ማጣት ይበልጥ ያለፈው የውድድር ዘመን ይልቅ ከማንቸስተር ሲቲ ጋር በተፎካከረባቸው ሁለት የውድድር ዘመናት ላይ ያጣቸው ሁለት የሊግ ዋንጫዎች ይበልጡን የሚያሳዩ ይመስለኛል። ያለፈው የውድድር ዘመን ላይ እንዳነሳው ጉዳቶች፣ ከዛ ባሻገር ደግሞ የዚህ የቡድኑ ተገማች አጨዋወትም ጭምር ተጽዕኖ ያሳድሩበታል።
እኮ ያንን መስበር የሚችል አጥቂ ራሱ አለመኖሩ አርሰናል አምና አይተኸው ከሆነ በ low block የሚጫወቱ ቡድኖች ሲፈትኑት አይተናል።
ቢኖርስ ኖሮ
ጎል ለማስቆጠር በጣም ይቸገር ነበር።
እኮ ቢኖርስ ኖሮ ምክንያቱም ፈጠራውም የማጥቃት ሂደቱን በአጠቃላይ ወደ አንድ ጎን ያመዘነ ነው። ስለዚህ እንደ ዮኬሬሽ አይነት አጥቂ ደግሞ service ማግኘት ያለበት ከተለያዩ አቅጣጫዎች ነው። አርሰናል በግራ በኩል እድል ፈጣሪ ተጫዋቾች አልነበሩትም። የቡድኑ ሚዛን የሚጠብቁ እና ደግሞ ከዚህ ከሳጥን ሳጥን የተመላለሰ የሚጫወተው ዴክላን ራይስ የግራው half space ላይ በብዛት ይገኛል። የግራው 8 ቁጥር ሆኖ ከዛ ባሻገር የዚህ እንደ ተጫዋች ያለው እድገቱ የቆመው ጋብርኤል ማርቲኔሊ ነው በብዛት ሲሰለፍ የነበረው። በቀኝ በኩል ነው የቡድኑ ፈጣሪ የሚባሉ ተጫዋቾች ሲሰለፉ የነበረው። ቡካዮ ሳካ ከጉዳት ነፃ በነበረበት ጊዜ የቡድኑ ጎል አስቆጣሪም የቡድኑ ፈጣሪም ሆኖ ነበር ይጫወት የነበረው። ማርቲን ኦዴጋርድ የዚህ ቶማስ ፓርቴ ኳሶችን ወደፊት progress የማድረግ አቅም ማነስን ተከትሎ ወደ ኋላ ወደ ጥልቅ እየተመለሰ ኳስን በማደራጀቱ በኩል እንደዚሁም ደግሞ በራሱም በኩል ደግሞ የነበረው የአቋም መውረድ ከነ ጉዳቱም ጭምር እዛ ቦታ ላይ ክፍተቶች እንዲኖሩ ያደርጋል። ኢታን ንዋኔሪ በአርቴታ በቂ እምነት የተሰጠው አይነት ተጫዋች አልነበረም በአማራጭ እስኪያጣ ድረስ አርቴታና ግን በተሰለፈባቸው ጨዋታዎች ላይ ፍንጮችን ያሳይ ነበር። እነዚህ ተጫዋቾች ይጫወቱ የነበረው የቱ ጋር ነው? የቀኝ መስመር ላይ። አጠቃላይ ባለፉት 3 ዓመታት አርሰናል ለዋንጫ ተፎካከረ ብለን በምንናገርባቸው ያለፉት 3 ዓመታት የአርሰናል ዋነኛ የማጥቃት መስመር የቀኝ ክፍሉ ነበር። ስለዚህ የዚህ የፈጠራ አማራጭ ማነስ ነው ለኔ እንደ አንዱ ምክንያት መጠቀስ ያለበት ከዚህ እና ደግሞ የተገማች አጨዋወቱም ጭምር ነው።
ትክክል ነው። የፈጠራ
ከዚህ ከተጫዋቾች ጉዳትና ከአሰልጣኙ ግትር ውሳኔዎች አንዳንድ ጨዋታዎች ላይ ከተከተላቸው ግትር ውሳኔዎችም ጭምር ጋር ተደምሮ እነዚህ ናቸው ዋንጫዎቹን ያሳጡት እንጂ በተለይ አምና
የአጥቂ ማጣት ዋንጫ አላሳጣውም የሚል ግምት ነው ያለህ አንተ ሙሉ ለሙሉ ማለት ነው። አሁን አንተ ባነሳቸው ችግሮች እኔ ሙሉ ለሙሉ እስማማለሁ።
No
አርሰናል ቤት የተመለከትናቸው ችግሮች ናቸው። ሲደመር የ9 ቁጥር ማጣት በተለይ አንተ እንዳነሳኸው በቡካዮ ሳካ እና ማርቲን ኦዴጋርድ እግር ስር እየተነሱ የሚመጡ ከቡካዮ ሳካ minus የሚደረጉ ኳሶች ሳጥን ውስጥ ተገኝቶ ወደ ጎል የሚቀይራቸው ወይም የሚጨርሳቸው የፊት መስመር አጥቂ በማጣት ሲባክኑ የተመለከትንባቸው አጋጣሚዎች በጣም ብዙ ናቸው።
አሉ እሱማ
ካይ ሃቨርትስ ያንን ሙሉ ለሙሉ መሸፈን መድፈን ያልቻለበት ሁኔታ አለ።
በቻምፒየንስ ሊግ ከፓሪስ ሳን ዠርመን ጋር በቻምፒየንስ ሊግ ያው ሪያል ማድሪድን ምንም እንኳን አሳምኖ ያሸነፈም ቢሆን መጀመሪያ ላይ ተፈጥሮ የነበሩ ሁለት እድሎች ነበሩ። እነዛ ብቻቸውን ቡድኑ የ9 ቁጥር ተጫዋች እንደሚያስፈልገው፣ ሁነኛ የ9 ቁጥር ተጫዋች እንደሚያስፈልገው በቂ ማሳያዎች መሆን ይችላሉ። የሊግ ጨዋታዎቹን ትተን ግን ደግሞ ከአምና በፊት በነበሩት የሁለት የውድድር ዘመናት ላይ አርሰናል በዌስትሃም በተሸነፈበት ጨዋታ፣ በአስቶን ቪላ ነጥብ በጣለባቸው ሁለቱም ጨዋታዎች ላይ የተፈጠሩ እድሎችን እና ደግሞ ተፈጥሮ የባከኑ እድሎችን እናስታውስ። እነዛ ናቸው ይበልጥ ይሄ ከአምና በበለጠ ያለፉት ሁለት የውድድር ዘመናት ላይ የነበረው አርሰናል ነበር።
ገባኝ። እነዛን እድሎችን መጨረስ የሚችል አጥቂ ኖሮ ቢሆን ኖሮ
አዎ እኮ የኔ እንትን ምንድን ነው ከአምና በበለጠ ወይም ካለፈው የውድድር ዘመን በበለጠ ከዛ በፊት በነበሩት ሁለት የውድድር ዘመናት ላይ ነበር ቡድኑ ይበልጥ አጥቂ ያስፈልገው የነበረው ነው እንጂ አምና ላይ በአጥቂ ማጣት ምክንያት እንደው ቡድኑ አልተጎዳም የሚል ድምዳሜ ላይ አይደለም የደረስኩት። ለማንኛውም ስድስት ዝውውሮችን ፈጽመዋል። ከፈጸማቸው ዝውውሮች መካከል በዚህ በማጥቃቱም ረገድ አማራጮች ሊሰጡ የሚችሉት አይነት ተጫዋቾች አሉ። ኖኒ ማዱዌኬ ወደዚህ ቡድን ከመጡ ተጫዋቾች መካከል አንዱ ነው። ግን ደግሞ ትልልቆቹ ፊርማዎች ተብሎ ሊጠቀሱ የሚችሉት ማርቲን ዙቢሜንዲ እና እንዳነሳነው ቪክቶር ዮኬሬሽ ናቸው። ማርቲን ዙቢሜንዲ የቶማስ ፓርቴን መልቀቅ ተከትሎ፣ በእርግጥ ቶማስ ፓርቲ ባይለቅም እንደ transformative ዝውውር የሚቆጠር ነው።
ይመጣ ነበር።
ምክንያቱም አርሰናል መሀል ለመሀል ኳሶችን progress የሚያደርግ አይነት ተጫዋች ይፈልግ ነበር። ኳስን ከጥልቀት ኳስን የሚያደራጅ ወይም የዚህ የቡድኑ ማጥቃት የሚቆጣጠርና አጠቃላይ የጨዋታ ፍሰቱን የሚቃኝ አይነት ተጫዋች ያስፈልገው ነበር እና ያንን ነገር ሊፈታ ወይም ያንን ጥያቄ ሊመልስ የመጣ ተጫዋች ነው። ከሪያል ሶሴዳድ የመጣ ተጫዋች ነው። ግን እርሱም በቂ የመሰለፍ እድል በዚህ በ pre-season ጨዋታዎች ላይ ተሰጥቶት አልተመለከትም። ምናልባት ዛሬ በሚደረገው ጨዋታ ላይ እድል ሊያገኙ ይችላሉ። ወይም ሚኬል አርቴታ እስካሁን ድረስ በሊጉ የሚጠቀመውን ምርጥ 11 ወይም ደግሞ ጀማሪ 11 ወይም
ፍንጭ ሊሰጥ የሚያሳይ አሰላለፍ አልተጠቀመም እስካሁን።
እስካሁን ድረስ አልተጠቀመም እና ምናልባት ዛሬ ያንን ነገር ሊያሳይ ይችላል። ግን ደግሞ አሁንም ጉዳት የተወሰኑ ተጫዋቾችን ከስብስብ ውጭ አድርጎበታል። ሪካርዶ ካላፊዮሪ፣ ካይ ሃቨርትዝ እና ሊያንድሮ ትሮሳር በዛሬው ጨዋታ ላይ የመሰለፍ እድላቸው ጠባብ የሆኑ ተጫዋቾች ናቸው። ግን አርሰናል በቀጣዩ ውድድር ዘመን በዚህ በ pre-season ም የቀጠለ ወደ ቀኝ ብቻ ያጋደለ የማጥቃት እንቅስቃሴው በዚሁ የሚቀጥል ከሆነ ወይም ሌላ መፍትሄ የማይፈለግለት አይነት ከሆነ ተገማችነቱ በዚህ በዋንጫ ፉክክር ውስጥ ሊኖረው የሚችለውን ቆይታ ባሉታዊ መልኩ ተጽዕኖ እንዳያሳድርበት እኔ በግሌ ስጋት አለኝ ወይም ጥያቄ አነሳለሁ። ከዚህ ከኒውካስል ዩናይትድ ጋር በተደረገው ጨዋታ፣ ከቶተንሃም ጋር በነበረውም ጨዋታ ላይ የአሰልጣኝ ሚኬል አርቴታ ግትር የጨዋታ አቀራረብ በተወሰነ መልኩ ቀጣዩ ውድድር ዘመንን ሊያከብድበት እንደሚችልም ጭምር የታየ ነው። ግን ደግሞ በዛ በተቃራኒው እንደ ማክስ ዶማን አይነት በጣም እንደው እድሜው 15 ዓመት ብቻ ነው የሚያስብል አይነት ድንቅ ተጫዋችም ተመልክተናል። በዝውውር መስኮቱ በዚህ ከ9 ቁጥር ተጫዋች ባሻገር በግራ መስመርም በኩል ሊፈታው የሚገባውን ክፍት የዚህ የማጥቃት አማራጭ፣ የመስመር አጥቂ አማራጭ ባለማስፈረሙ ምናልባት ደግሞ እዛ ቦታ ላይ ኖኒ ማዱዌኬ ለማጫወት እያሰበ ነው ወይ የሚል ጥያቄም ጭምር ፈጥሯል እና እነዚህ ሁሉ ጥያቄዎች ቢያንስ የመጀመሪያ ደረጃ መልስ ሊያገኙ የሚችሉበት ጨዋታ ዛሬ ከአትሌቲክ ቢልባኦ ጋር የሚያደርገው የኤምሬትስ ካፕ ጨዋታ ነው። ከ2007 ጀምሮ ውድድር እየተደረገ ነው የሚገኘው። በተለያዩ አጋጣሚዎች ተቋርጦ ያውቃል። 2012 ላይ በለንደን ኦሎምፒክ፣ 2016 እና 18 ላይ በስቴዲየም እድሳት፣ እንደዚሁም ደግሞ 2020 እና 21 ላይ ደግሞ በኮቪድ-19 ወረርሽኝ ምክንያት ተቋርጧል። ከ2019 በኋላ ከአርሰናል ውጭ ይህንን ዋንጫ ያሸነፈ ቡድን የለም እና ሊዮን ነበር ለመጨረሻ ጊዜ ያሸነፈው። ዛሬ ቢልባኦ ይቀነዋል ወይስ ደግሞ አርሰናል ያንን የማሸነፍ streak ኡን ያስቀጥላል የሚለው ነገር እንደዚሁ ይጠበቃል። ከሊቨርፑል ጋር በተያያዘ ምን አዲስ ነገር አለ የሚል ጥያቄም ደርሶናል። አይዛክ ያስፈርማሉ የሚል ጥያቄም ደርሶናል። እስካሁን ድረስ ያን ጊዜ 110 ሚሊዮን ፓውንድ የዝውውር ጥያቄ ካቀረበ በኋላ በሊቨርፑል በኩል የተለየ ነገር አልተሰማም። ኒውካስል ዩናይትድም ተጫዋቹን ባለመልቀቅ አቋሙ እንደቀጠለ ነው። ስለዚህ በሁለቱ ቡድኖች መካከል የተደረጉ ሌሎች ድርድሮች የሉም። ሊቨርፑል አሁንም ተጫዋቹ እንዲገፋ፣ ያው ኒውካስል ዩናይትድን ልቀቁኝ ብሎ ግፊት እንዲያደርግ ነው የሚጠብቀው። ከዚህ የበለጠ የዝውውር ጥያቄ ማቅረብ ፍላጎት የለውም። ከዛ ባሻገር አሁንም ሊቨርፑል በተለይ ደግሞ የተከላካይ አማካይ ስፍራ ላይ ተጫዋቾችን ማስፈረም ይኖርበታል። በዚህ በተከላካይም ረገድ ዣሬል ኳንሳ ለቋል እና በጆ ጎሜዝ ተማምነው ይቀጥላሉ ተብሎ አይጠበቅም። ከዛ ባሻገር የማጥቃት ክፍሉም ድንገት የሳሳ መስሏል። በአንድ ጊዜ ሁለት ተጫዋቾች ናቸው የለቀቁት፣ ሉዊስ ዲያስ እና ደግሞ ዳርዊን ኑኔዝ ለቀዋል እና ለእነዚህ ተጫዋቾች ምትክ የሚያስፈልጋቸው ይመስላል።
ዳርዊን ኑኔዝ።
ወደ ገበያ ይወጣል ወይስ ደግሞ አካዳሚውን ነው የሚመለከተው የሚለው ነገር ገና የተረጋገጠ ነገር ባይኖርም ማለት ነው። ነገ ከክሪስታል ፓላስ ጋር የኮሚኒቲ ሺልድ ጨዋታቸውን ያደርጋሉ። ለ103ኛ ጊዜ ነው የውድድር የሚደረገው። ሊቨርፑል 16 ጊዜ ሻምፒዮን ሆኗል ከዚህ ቀደም በኮሚኒቲ ሺልድ። እንዳነሳነው ያው በተለይ ሊቨርፑል ማጥቃቱን ብዙዎች እንደው ለመመልከት የሚጓጉለት አይነት ቡድን ይሆናል በአዲሱ ውድድር ዘመን። ይህም በእርግጠኝነት መናገር ይችላል። ፍሎሪያን ቪርትስ በ pre-season ጨዋታዎች ላይ የሊጉን intensity እና ደግሞ የሊጉን አካላዊ ፍልሚያ መቋቋም የሚችል ከሆነ በቴክኒክ ክህሎቱ ወይም በቴክኒክ ልህቀቱ ለቡድኑ ምን ማበርከት እንደሚችል ጥቂት ፍንጭ ያሳየባቸው ጨዋታዎች ነበሩ። ከዮኮሃማ ማሪኖስ ጋርም በተደረገ ጨዋታ ላይ ጎል አግብቷል።
ጎል አስቆጥሯል።
ሚሎሽ ኬርኬዝ እና ጄሬሚ ፍሪምፖንግ ወደፊት እየሄዱ ማጥቃቱን እንዴት ማገዝ እንደሚችሉ የታዩባቸው ጨዋታዎች አሉ። ከዛ ባሻገር ግን የ pre-season ኡ ግኝት እና የ pre-season ኡ ክስተት ሊባል የሚችለው ሪዮ ንጉሞሃ።
የሁጎ ኤኪቲኬም ጨራሽነት ታክሎበት እንደሚባለው ደግሞ አሌክሳንደር አይዛክ አንፊልድ የሚደርስ ከሆነ ሊቨርፑል ማጥቃቱ ላይ በጣም አስፈሪ ቡድን ነው የሚሆነው።
በወረቀት ደረጃ የአሌክሳንደር አይዛክ መምጣት ግን እኔ እሱ ላይ ጥያቄዎች አሉ።
የሚጠናቀቅ ከሆነ።
ምክንያቱም አንዳንድ ጊዜ በአንድ empire ውስጥ ወይም ደግሞ በአንድ ግዛት አጼ ውስጥ አንድ ንጉስ ብቻ ነው ሊኖር የሚችለው።
ስለዚህ ከኤኪቲኬ ጋር
መሐመድ ሳላህ ያለፈው የውድድር ዘመን የሊጉ ከፍተኛ ጎል አስቆጣሪ፣ ከፍተኛ assist አድራጊ ነው
ሳላ እየጨረሰ ነው። አሁን የሊቨርፑልን የመጪ ዓመታት ስትል
እኮ። ግን የቀነሰ role ተቀብሎ በቡድን ውስጥ ለመቆየት ፈቃደኛ ነው ወይ? አሌክሳንደር አይዛክ ደግሞ ያለፈው የውድድር ዘመን ላይ ከከፍተኛ ጎል አስቆጣሪዎች መካከል አንዱ ነው። ደረጃውን ከፍ አድርጎ ነው የሚሄደው። ከፍ ያለ ገንዘብ ወጥቶበት ነው የሚሄደው። ወደ ሊቨርፑል ሲሄድ ብዙ ጎሎች እንዲያስቆጥር እንደሚጠበቅበት ያውቃል እሱ ራሱ። ስለዚህ በዚህ ሂደት ውስጥ ብዙ service ይፈልጋል። ዋነኛው የቡድኑ ተጫዋች እኔ መሆን አለብኝ የሚል እምነት አለው። ከመሐመድ ሳላ ይልቅ የኔ የሊቨርፑል ቆይታ አመታቱ ብዙ ናቸው የሚል እምነት ይኖረዋልና ስለዚህ ዋነኛው ሰው እኔ መሆን አለብኝ፣ እኔ መሆን አለብኝ የሚል የዚህ የ ego ጦርነት እንዳይኖር ወይም የዋናው ሰው እኔ መሆን አለብኝ የሚል አይነት ጦርነት በመካከላቸው እንዳይነሳ ያሰጋል። አንድ ሁለተኛ ነገር ኡጎ ኤኪቲኬ 95 ሚሊዮን ዩሮ የወጣበት ተጫዋች ነው።
መጥቶ ወንበር ያሞቃል ተብሎ አይጠበቅም።
ተጠባባቂ ወንበር ላይ የምታስቀምጠው አይነት ተጫዋች አይደለም። አዎ፣ አሌክሳንደር አይዛክም ኡጎ ኤኪቲኬ ምንም እንኳን ከግራ ወደ መሀል እያጠበቡ የሚገቡ የመግባት ባህሪ ያላቸው ተጫዋቾች ቢሆኑም ሁለቱም 9 ቁጥሮች ናቸው።
ሁጎ ኤኪቲኬ ላይ ግን ሊቨርፑል የፈጠነ አይመስልህም? ዝውውሩን ለማጠናቀቅ ምናልባት አሌክሳንደር አይዛክን እንደማያገኙ ታስበው ሊሆን ይችላል ይመስለኛል። ከኒውካስትል ጋር ፉክክር ነበረ። ቶሎ ብለው ተጫዋቹን አስፈረሙት። አሁን ያንን የሚያክል ገንዘብ አውጥተው አንፊልድ እሱን ካደረሱት በኋላ አሌክሳንደር አይዛክን ማስፈረም የሚችሉበት እድል ደግሞ አሁን እየተፈጠረ ያለበት ሁኔታ ነው ያለው። ምናልባት ሊቨርፑል አይቆጭም አስቀድሞ ሁጎ ኤኪቲኬን ማምጣቱ። አሁን ኤኪቲኬ አይዛክ የሚመጣ ከሆነ ኤኪቲኬ ብዙ የመጫወቻ እድልን ያገኛል ተብሎ አይጠበቅም። በቋሚነት የጨዋታ የሚጫወትበት ደቂቃዎች ሊገደብበት ወይም ሊያንሱበት እንደሚችሉ መገመት ይቻላል። ይሄንን ያህል ገንዘብ አውጥተው ደግሞ አሁን አንተ እንዳልከው ይሄ ሁሉ ሚሊዮን ፓውንድ የፈሰሰበት ተጫዋችን ወንበር ላይ ማስቀመጥ ደግሞ ለክለቡ ኪሳራ ነው።
ይሄ የቡድኑ ከዛ ባሻገር ያው ጫናዎችንም እና ጥያቄዎችንም የሚፈጥር ነው። ግን ደግሞ ምናልባት አርኔ ስሎት በሁለት አጥቂዎች ለመጠቀም የሚሞክሩበት አማራጭ ቢኖርስ? ይሄ በነገራችን ላይ hypothetical ነው እያነሳን ያለ ነው። አሌክሳንደር አይዛክ የሚመጣ ከሆነ በሚለው hypothesis ማለት ነው እንጂ በ4-2-3-1 ኡጎ ኤኪቲኬን የፊት አጥቂ አድርገው የሚጫወቱ ነው የሚመስለው አሁን ድረስ ባለው ሁኔታ። አሌክሳንደር አይዛክንም ኒውካስል ዩናይትድ እንዲሁ በቀላሉ ይለቀዋል ብዬ አልጠብቅም። ምክንያቱም ቀጣዩ ውድድር ዘመን የቻምፒየንስ ሊግ ተሳታፊ ነው።
ከባድ ነው።
በዛ ላይ ይሄ ልጅ የ3 ዓመት ውል አለው።
ተተኪ ተጫዋቾችን ደግሞ እያገኘ አይደለም። ኒውካስል በጣም ተቸግሯል በዚህ በክረምቱ የዝውውር መስኮት።
Already አይዛክም ራሱ እያለ እኮ ነበር አይደል ኤኪቲኬን ለመጨመር ሲያቅዱ ነበር። ስለዚህ እንዲሁ በቀላሉ ይለቁታል ተብሎ አይጠበቅም። ከ150 ሚሊዮን ፓውንድ በታች የሆነ ጥያቄ የሚቀርብ ከሆነ ለድርድር እንኳን አንቀመጥም የሚል ምላሽ ነው በኒውካስል ዩናይትድ በኩል የቀረበው። ቀጥታ ደግሞ ተፎካካሪ የሆነ እዛው ሊጉ ስለሚገኝ ደግሞ ክለብ እንዲሁ በቀላሉ አሳልፎ ይሰጡታል ተብሎ አይታሰብም እና ያው ሙሉ በሙሉ ዝግ አይደለም፣ ግን ደግሞ በጣም ከባድ ይመስላል የዚህ ተጫዋች የመዘዋወር ነገር። ግን የነገው ጨዋታ ምናልባት ክሪስታል ፓላስ በዚህ በ transition ረገድ ወይም በሽግግር እግር ኳስ በጣም ጥሩ የሚባል አይነት ቡድን ከመሆኑ አንጻር ሽግግሮች እንዴት ባለ መልኩ ሊቆጣጠሩ ይችላሉ? በተለይ ደግሞ የተከላካይ አማካይና ተከላካይ በተመለከተ ወደ ዝውውር ገበያው ተመልሰው ይገባሉ ወይስ ደግሞ አይገቡም የሚለውን ነገር ሊወስን የሚችል አይነት ጨዋታ ይመስለኛል የነገው ጨዋታ። ምክንያቱም እስካሁን ድረስ ያን ያክል ጠንካራ ተብሎ ሊጠቀሱ የሚችሉ አይነት ፈተናዎች አይደለም ሊቨርፑል በ pre-season ጨዋታዎች የገጠሙት። ምንም እንኳን እንደ ኤሲ ሚላን ያለ በጣም ፈታኝ የነበረ ቡድን ቢሆንም የገጠማቸው 4-3 ተሸንፏል።
በሱም ተሸንፏል። 4-2 ነው ያሸነፈው። ለሁለት።
4-3 ተሸንፏል። ይሄ ነገር ከዛ ባሻገር ምናልባት በዛው በሊግ ውስጥ ያሉ ቡድኖች ከሊቨርፑል ጋር ሲጫወቱ ሊኖራቸው የሚችለውን አይነት የጨዋታ አቀራረብ ነው የኦሊቨር ግላስነር ቡድን ይዞ ይመጣል ተብሎ የሚታሰበውና እንደ ጥሩ litmus paper ሊመለከቱት ይችላሉ። የነገውን ጨዋታ ከዚህ ከዋንጫ ወይም የውድድር ዘመንን
የኤፍኤ ካፑ ድልም መነሳሻ ይሆናቸዋል ተብሎ ነው የሚጠበቀው። የመጀመሪያ ዋንጫውን ነው በታሪኩ ፓላስ ያሳካው ማንቸስተር ሲቲን አሸንፎና በዛ ሞራል ነው እንግዲህ አሁን ደግሞ ሌላ የኮሚኒቲ ሺልድ ዋንጫን ለማንሳት ሌላ ትልቅ የእንግሊዝ ክለብን ሊቨርፑልን አሸንፎ ባለክብር ለመሆን የሚመጡትና ይቀለዋል ተብሎ አይጠበቅም የነገው ጨዋታ ለሊቨርፑል።
ለፓላስ በትክክልም ያው ማንቸስተር ዩናይትድም ከፊዮረንቲና ጋር የሚያደርጉት ጨዋታ ይኖራል ቀን 8:45 ላይ። በዚህ ጨዋታ ላይ ቤንጃሚን ሼሽኮ ይተዋወቃል ከደጋፊዎች ጋር። አርቢ ላይፕዚግና በማንቸስተር ዩናይትድ መካከል ሊጠናቀቁ የሚገቡ የውል ጉዳዮች በሙሉ ተጠናቀዋል። ምርመራውን በተሳካ ሁኔታ ማለፉን እና አሁን ዝውውሩ ይፋ መደረግ ብቻ የሚቀረው ጉዳይ መሆኑን አመሻሹን የተለያዩ መረጃዎች ሲወጡ ነበር ስመለከት የነበረውና በዚህ ጨዋታ ላይ ያው ከዚህ ጨዋታ መደረግ አስቀድሞ ልክ ዩናይትድ በኦልትራፎርድ ላይ ጨዋታዎችን ከማድረጉ አስቀድሞ የተለያዩ ተጫዋቾችን ከዚህ ቀደም ሲያስተዋውቅ በአመቱ መጀመሪያ ላይ እናስታውሳለን። እነ ራፋኤል ቫራንን ማንሳት ይቻላል በዚህ ረገድ እና ልክ እንደዛ ሁሉ ቤንጃሚን ሼሽኮንም ሊያስተዋውቅ ይችላል ዛሬ ተብሏል። ግን ቤንጃሚን ሼሽኮ ምን አይነት ተጫዋች ነው የሚለውን ነገር እንደው በወፍ በረር ጥቂት ነገር ለመመልከት እንሞክር። ምክንያቱም ቀላል አይደለም። በጥቅሉ እስከ 85 ሚሊዮን ዩሮ ድረስ የሚወጣበት አይነት ተጫዋች ነው። ስለዚህ ብዙ የሚጠበቅበት አይነት ተጫዋች ይመስላል። ምንም እንኳን አሁን ላይ መጥቶ ልክ እንደ ቪክቶር ዮኬሬሽ ወዲያው ጎሎችን እንዲያስቆጥር የምጠብቅበት አይነት ተጫዋች ባይሆንም፣ የፕሮጀክት ተጫዋች ቢሆንም፣ ግን ደግሞ still ጎሎችን ማስቆጠር የሚችል አይነት አቅም ያለው ተጫዋች እንደሆነ መናገር ይቻላል። የ22 ዓመቱ ስሎቬኒያዊ ረጅም ነው፣ athletic ነው፣ ማለት ይሄ ጉልበትም አለው፣ ፈጣንም ነው፣
ሰውነቱን የሚያዝበት መንገድም አስገራሚ ነው። የአየር ላይ ኳሶችን በእግሩም በጭንቅላቱ
ቀልጣፋም ነው፣ እግሩም ረጅም ነውና ልክ ነው። በእግሩም በጭንቅላቱም ጎሎች ማስቆጠር ይችላል።
ለአንዳንዶች በጭንቅላት የሚከብድ ኳስ እሱ በእግሩ ሲያቆም የምትመለከትበት ሁኔታ አለ። የአየር ላይ ኳሶችን
በትክክልም ያ ከሃላንድ ጋር እንዲነጻጸር ያደርገዋል ይሄ ነገሩ። ግን ደግሞ
እሱ ነገሩ ግን ለማንቸስተር ዩናይትድ የሚጠቅመው ነው የሚመስለኝ። እኔ ፕሪሚየር ሊጉ physical ይፈልጋል፣ aggressive ተጫዋቾች ይፈልጋል።
okay ንጽጽሩ ነው ወይስ የተጫዋቹን ባህሪ አጠቃላይ?
እንደዚህ የአየር ላይ የተጫዋቹ ባህሪ ፕሪሚየር ሊጉ የሚፈልገው አይነት ባህሪ ነው። ፕሪሚየር ሊጉ ኃይል ይፈልጋል፣ ትግል ይፈልጋል፣ ጉልበት ይፈልጋል።
እንደዛማ ባይሆን አያስፈርሙትም ነበር።
አዎ ዩናይትድን የሚጠቅምበት እድል በጣም ከፍተኛ ነው የሚሆነው። እንዳልከው ደግሞ ምናልባትም ቪክቶር ጊዮኬሬሽ አርሰናል ቤት ውስጥ መሆን እንደሚጠበቅበት አይነት ቶሎ ወዲያው ስክት ብሎ ጎል አስቆጣሪ መሆን ከቤንጃሚን ሼሽኮ ላይጠበቅ ይችላል። ዩናይትድ ግን እንግዲህ በፕሪሚየር ሊጉ በጣምራ ከ36 ጎል አካባቢ ያስቆጠሩ ሁለት የመስመር ተጫዋቾችን ያስፈረመበትን ሁኔታ ነው የተመለከትነው። በዚህ የዝውውር መስኮት ብሪያን ምቤሞ አለ፣ ማቲያስ ኩና አለ። ከነሱ ፊት ለፊት ደግሞ ቤንጃሚን ሼሽኮን ካቆመ የአሞሪም ስብስብ ፊት ለፊቱ አስፈሪ እንደሚሆን ምንም ጥርጥር የለውም።
ቢያንስ ወረቀት ላይ ያው በምን ያክል መጠን ይዋሃዳሉ ሌላ ራሱን የቻለ ጥያቄ ስለሆነ ማለት ነው።
አዎ
እና የተጫዋች ጥሩ ጎል አግቢ ነው፣ ግን ደግሞ ማደግ የሚችልም ደግሞ አቅም እንዳለው ይሄ peak ኡ ላይ አልደረሰም ወይም ደግሞ የብቃቱ ጫፍ ላይ አልደረሰም።
አዎ ገና 22 ዓመቱ ነው እድሜውም ራሱ
አዎ 22 ዓመቱ ነው። በአርቢ ላይፕዚግ አጠቃላይ በነበሩት ሁለት የውድድር ዘመናት ቆይታው 87 ጨዋታዎችን አድርጎ 39 ጎሎችን ነው ያገባው እና በአጠቃላይ በዚህ በክለብ ደረጃ በ professional በዚህ በዋና ክለብ ደረጃ 210 ጨዋታዎችን አድርጎ 90 ጎሎችን ነው ያስቆጠረው እና ቁጥሮቹን ስትመለከታቸው ከሃላንድ ጋር የሚነጻጸር አይነት ቁጥር አይደለም ያለው፣ ወይም ደግሞ መጥቶ ልክ እነ ቪክቶር ዮኬሬሽ እንዲሆኑ በሚጠበቀው ደረጃ አይደለም እንዲሆን የምጠብቀው። ግን ደግሞ ይሄ ጥሩ potential ያለው የፕሮጀክት አጥቂ እንደሆነ ግን ማሳያ ነው። ምክንያቱም በዚህ በዋና ክለብ ደረጃ መጫወት በጀመረበት ከአርቢ ሳልዝበርግ እንደገና ደግሞ በአርቢ ላይፕዚግ በነበሩት ዓመታት ላይ የዚህ የጎል involvement ወይም ደግሞ ከጎል ጋር ያለው ተሳትፎ አጠቃላይ በዚህ በማጥቃት እንቅስቃሴ ውስጥም ደግሞ ያለው ተሳትፎ እያደገ እንጂ እየቀነሰ የመጣ አይነት ተጫዋች አይደለም። ያለፈው የውድድር ዘመን ላይ ምንም እንኳ አጠቃላይ የውድድር ዘመኑ ለላይፕዚግ መጥፎም ቢሆን 33 ጨዋታዎችን አድርጎ 13 ጎሎችን አስቆጥሯል። 11ዱ ከፍጹም ቅጣት ምት ውጭ ያሉ ጎሎች ናቸው። ሁለቱ ብቻ ናቸው የፍጹም ቅጣት ምት ጎሎች እና ይሄ xG ወይም ደግሞ እንዲያስቆጥር ይጠበቅ የነበረው ጎል ብዛት 9.89 ጎል ነበር እና ይሄ ደግሞ አጠቃላይ ከዚህ ከxG ው በላይ perform እንዲያደርግ ወይም ደግሞ ይጠበቅበት ከነበረበት ጎል በላይ እንዳገባ ማሳያ ነው።
የሚጠበቅበት
ከ3 ጎል በላይ የተሻለ አግብቷል እና ይሄ በራሱ የማደግ አቅም ያለው ተጫዋች እንደሆነ፣ ካለፉት ዓመታት አንጻርም ደግሞ ይሄ አጠቃላይ የጎሉ ቁጥር እንደገና ደግሞ የዚህ የxG ውም ቁጥር ከፍ እያለ የመጣ አይነት ተጫዋች ነው። ጥሩ passer ም ነው። አጠቃላይ 410 pass ኦችን በዚህ በክፍት ጨዋታ ሂደት ውስጥ አድርጓል። በ final third ወይም በዚህ በቡድን የማጥቂያ ዞን ውስጥም 220 ኳሶችን ለማቀበል ሞክሮ 58% ተሳክቷል። እንደው ጥሩ የሚባል ቁጥር አይደለም፣ ግን ደግሞ ለአጥቂ እንደሱ ጨራሽ እንዲሆን እንደሚጠበቅ ደግሞ አጥቂ የተሻለ ሊባል የሚችል ወይም ደህና ሊባል የሚችል አይነት ቁጥር ነው። ግን still coach ሊደረግ የሚችል ተጫዋች መሆኑንም ደግሞ ታሳቢ ማድረግ ያስፈልጋል።
ሩበን አሞሪም ማንቸስተር ዩናይትድ ቤት ውስጥ ሊገነቡት የሚፈልጉት የራሳቸው አይነት ቡድን አለ። ዩናይትድም የፕሪሚየር ሊጉን ዋንጫ ማሸነፍ የሚፈልገው በ2028 እንደሆነ በእቅድ እየሰሩ ያሉት ለዛ እንደሆነ ሲነገር ቆይቷል እና ምናልባትም ለዛ ፕሮጀክት ትክክለኛው ሰው የመሆን እድሉ ሰፊ ነው። አንደኛ እድሜው ገና 22 ዓመቱ ነው። በሚቀጥሉት የውድድር ዓመታት የዘንድሮን ጨምሮ ከቡድኑ ጋር በደንብ የሚዋሃድ አይነት ከሆነ ሩበን አሞሪም በማንቸስተር ቤት ውስጥ የራሳቸውን አስፈሪ ቡድን ለመገንባት በሚያደርጉት ጥረት ውስጥ የፊት መስመሩ የጎል ማሽን ይሆንላቸዋል ተብሎ ነው የሚጠበቀው።
ጉዳዮችን እናንሳ። የማንቸስተር ሲቲው አማካይ ሮድሪ እስከ 6 ሳምንታት ከሜዳ የሚያርቅ ጉዳት እንደገጠመው ተዘግቧል። የተጫዋች በተለይ ደግሞ ፔፕ ጋርዲዮላ በቡድን ግንባታ ውስጥና ደግሞ ባለፉት ዓመታት ስኬቶች ውስጥ የነበረው ሚና የላቀ ከመሆኑ አንጻር ለሲቲ አዲስ የውድድር ዘመን ጅምር ፈተና እንደሚሆን ነው የሚጠበቀው።
አምና ማንቸስተር ሲቲ ለገጠመው ምስቅልቅል የሱ ለረዥም ወራት በጉዳት ከሜዳ መራቅ ዋነኛው ምክንያት እንደሆነ ሲነገር ቆይቷል። ለ9 ያክል ወራትን ከሜዳ ርቆ ከዛ ጉዳቱ ተመልሶ ነበር። አሁን ደግሞ ጉዳት እንዳስተናገደና እስከ መስከረም ወር አጋማሽ የመጀመሪያው የዚህ የ international game ኦች እስከሚደረጉ ድረስ ከዛ በኋላ ነው ምናልባትም ወደ ሜዳ ሊመለስ የሚችለው ሲል ፔፕ ጋርዲዮላ ተናግሯል። ሪያል ማድሪድ ደግሞ የጎንዛሎ ጋርሺያን ውል እንዳደሰም እንዲሁ መረጃዎች እየወጡ ነው የሚገኙትና እስከ 2030 በሳንቲያጎ በርናባው ይቆያል ተብሏል። በዓለም የክለቦች ዋንጫ ላይ በጣም የደመቀ ተጫዋች ነበር።
በትክክልም ልክ እንደርሱ ሁሉ ኢታን ዋኔሪም በአርሰናል የ5 ዓመታት ውል ፈርሟል። የ18 ዓመቱ ተጫዋች በ15 ዓመቱ በእንግሊዝ ፕሪሚየር ሊግ በመሰለፍ በእድሜ ወጣቱ ተጫዋች የመሆን ሪከርድን በሚኬል አርቴታ አሰልጣኝነት ዘመን ስር ነው ያገኘው እና አሁንም በዛው በክለቡ ለመቆየት ምርጫውን አድርጎ የ5 ዓመታት ውል ፈርሟል። በእርግጥ ከዚህ ቀደም ሉዊስ ስኬሊም እንደዚሁ ውሉን አራዝሞ እንደነበር ይታወቃልና አርሰናል የወጣት ተጫዋቾችን ውል እያራዘመ ነው የሚገኘው። ኤሲ ሚላን ራስሙስ ሆይሉንድን ከማንቸስተር ዩናይትድ ለማስፈረም ንግግር መጀመሩ ተሰምቷል። የመጀመሪያው የዝውውር ሂደት የውሰት ስምምነት ነው የሚሆነው፣ ወይም አንድ የውድድር ዘመን በውሰት ወደ ሚላን ካመራ በኋላ ለዚህ የውሰት ስምምነት ሚላን የዝውውር ክፍያ ይከፍላል ወይም የውሰት ክፍያ ይከፍላል። ግን ደግሞ በውሰት ውሉ መጨረሻ ላይ በ40 ሚሊዮን ዩሮ ይህንን ተጫዋች በቋሚነት የማስፈረም አማራጭ እንዳለውም እንደዚሁ ተነግሯል እና ራስሙስ ሆይሉንድ
ተጫዋቹ ግን ከዩናይትድ ጋር መለያየት አይፈልግም፣ ማንቸስተርን መልቀቅ አይፈልግም። ይህንንም በቅርቡ በግልጽ መናገሩ ይታወቃል። ያው ቤንጃሚን ሼሽኮ መምጣቱ የዚህን ተጫዋች የመውጫ በር በርግድ አድርጎ የከፈተው ነው የሚመስለው። ራስሙስ ሆይሉንድ አምና ጥሩ የውድድር ዓመትን አላሳለፈም። በእርግጥ ጥቂት ጎልን ብቻ ነው ለማንቸስተር ዩናይትድ ማስቆጠር የቻለው። ተጫዋቹ በዩናይትድ መቆየት ቢፈልግም ዩናይትድ ግን ተጫዋቹን ካገኘ በቋሚነት የመሸጥ ካልሆነ በውሰት የመስጠት ፍላጎት አለው። ከውሰት ውሉ እንኳን እስከ 6 ሚሊዮን ዩሮ ገቢ ማግኘትን ዩናይትዶች ይፈልጋሉ ተብሏል። ሙሉ የተጫዋቹ ደሞዝ ተሸፍኖ 6 ሚሊዮን ዩሮ ገንዘብ መስጠት የሚችል ከሆነ፣ ለውሰቱ መስጠት የሚችል ክለብ የሚመጣ ከሆነ ተጫዋቹን አሳልፎ ለመስጠት ፈቃደኛ እንደሆኑ ነው እየተገለጸ የሚገኘው።
ፓሪስ ሰን ዠርማን ኢሊያ ዛባኝን ለማስፈረም መስማማቱ ከቀናት በፊት ሲነገር ነበር። አሁን ደግሞ ሉካስ ቼቫሊየን በግብ ጠባቂነት ማስፈረሙ ተነግሯል። የግብ ጠባቂ 23 ዓመቱ ነው እና በ40 ሚሊዮን ዩሮ ወደ ፓርክ ደ ፕራንስ ማምራቱ ነው እየተነገረ የሚገኘው። ይህ ደግሞ የጂዮ ዶናሩማን ወደ ሌሎች ክለቦች የመዘዋወር እድል ይበልጥ ያሰፋዋል። ፓሪስ ሳን ዠርመን ከዚህ ጣሊያን የግብ ጠባቂ ዝውውር ሂሳብ ከ40 ሚሊዮን ፓውንድ ወደ 20 ሚሊዮን ፓውንድ፣ ወደ ከ40 ሚሊዮን ዩሮ ወደ 20 ሚሊዮን ዩሮ አጋማሽ አካባቢ ዝቅ ማድረጉ ነው እየተነገረ የሚገኘውና ቀጣይ ማረፊያው ምናልባት የእንግሊዝ ፕሪሚየር ሊግ ክለቦች ሲያያዝ እንደነበር እንደዚሁ ይታወሳል።
ዩናይትድ ፈላጊው ነው።
ኒክላስ ጃክሰን ደግሞ ወደ ኒውካስል ዩናይትድ የሚያደርገው ዝውውር የመሳካቱ ነገር በተወሰነ መልኩ እየሰፋ የመጣ ይመስላል። ተጫዋቹ በዛው በፕሪሚየር ሊግ መቆየት ይፈልጋል ከቼልሲ የሚለቅ ከሆነ፣ ለዚህ ደግሞ ሁነኛ አማራጩ ይሆናል የተባለው ኒውካስል ዩናይትድ ነው። በስፖርታዊ ጉዳዮቻችን እነዚህ ነበሩ። የተወደዳችሁ አድማጮቻችን መልካም ቀን።